أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
ይበላለጣሉ። እሺ ወንድም እህቶች፣ ሐታ መላእክቶችም ይበላለጣሉ በመካከላቸው፣ እንዲሁም የሰው ልጆችም ሁሉ ይበላለጣሉ። ገብታችኋል? አላህ ቁርአን ላይ ምን አለ? ወለቀድ ፈደልና ባዕድ ነቢይና ዐላ ባዕድ አለ። በእርግጥም ከፊል ነቢያቶችን በከፊሎቹ ላይ አስበልጫለሁኝ አለ። ሱረቱል ኢስራ ላይ። ሱረቱል በቀራ ላይ ምን አለ? ሱረቱል በቀራ ላይ ምን አለ? تلك الرسل فضلنا بعضهم على بعض፣ እነዚህን ነቢያቶችን መልእክተኞችን አንዳቸውን ከከፊላቸው አስበልጫለሁኝ አለ። ورفعنا بعضهم درجات። እና ይሄን ይመስላል ይበላለጣሉ የሚለውን ከተረዳችሁ የሚበልጡት ማን ማን ናቸው ወደሚለው እንምጣ። በመጀመሪያ ከሁላቸውም ነቢያቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይበልጣሉ። ለምን እንደሆን ታውቃላችሁ? ኃላፊትና በጣም ትልቅ የተጣለባቸውና በጣም ትልቅ ስራ የሰሩት እርሳቸው ናቸው። ምክንያቱም ሁሉም ነቢያት የተጣለበት ኃላፊትና ባለበት ያለውን አካባቢ ሰው ያለውን ብቻ እንዲያስተምር ነው። ነቢያቶች ለምሳሌ ዒሳ ወይንም ኢየሱስ የተላከው ለእስራኤላውያን ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለማት ነው የተላኩት። ስለዚህ ለአንድ መንደር የተላከ ነቢይና ለዓለም የተላከ ነቢይ ፈጽሞ አይገናኝም። ይሄን ስንል ግን የሌሎችን ነቢያቶች ክብር ዝቅ እያደረገ እንዳይመስላችሁ። ግልጽ ነው አይደለ? በጣም እንወዳቸዋለን፣ በጣም እናከብራቸዋለን። ከአላህ ዘንድ አድርሱ የተባሉትን መልእክት በትክክል ምንም ሳያጓድሉ አድርሰዋል ብለን የማመን አንደኛው የእምነታችን መሰረት ነው፣ ግዴታ ነው። ነገር ግን ይበላለጣሉና አምላክ አላህ ስብሐነ ወተዓላ አበላልጧቸዋልና ደረጃቸውን አሁን እየተናገርን ያለ። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናግረዋል። ፉድልቱ ዐለል አንቢያ ሚን ቀብሊ ቢኸምስ አሉ። ከኔ በፊት በተላኩት ነቢያቶች ላይ በአምስት ነገራቶች እንድበልጥ ተደርጌያለሁኝ አሉ። ግልጽ ነው፣ እንደሚበልጡ ገልጸዋል። ሐዲስ ላይ ተገልጿል። የበለጡበትንም ምክንያት የመጀመሪያው ምን አሉ? كانت الأنبياء من قبل ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ቀደምት ነቢያቶች ከኔ በፊት የነበሩት ሲላኩ የነበረው ለአካባቢያቸው ለነበሩ ህዝቦች ብቻ ነበር። እኔን ደግሞ ለዓለማት ነው የተላኩት አሉ። አዎ ይህ ግልጽ ነው። ለምሳሌ ዒሳ ዓለይሂ ሰላም ወዴት ነው የተላከው? ወደ እስራኤል ልጆች። ለዚህ ማስረጃ ምንድን ነው? አላህ ስብሐነሁ ወተዓላ ሱራ አሊ ዕምራን ላይ ምን አለ? ورسولا إلى بني إسرائيل አለ። ወደ እስራኤል ልጆች የላኩት ነቢይና መልእክተኛ ነው ይላል። ዒሳ ወይንም ኢየሱስ ስለ ራሱ ሲናገር ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ወይንም ኢየሱስ ለእስራኤል ልጆች እንዲህ ባላቸው ጊዜ አውሳ ይላል። ምን አላቸው? يا بني إسرائيل إني رسول الله إليكم፣ የእናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ የአላህ መልእክተኛና ነቢይ ነኝ አላቸው። አያቸው አይደል? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ግን አላህ ሲገልጻቸው ምን አለ? وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርጌ ነው የላኩህ እያለ ገልጿል። ሌላ ቦታ ላይ ምን አለ? وما أرسلناك إلا كافة للناس፣ አጠቃላይ ለሰዎች ሁሉ እንጂ ለአንድ አካባቢ ብቻ አይደለም የላኩህ ብሏቸዋል። قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ የሰው ልጆች ሆይ አጠቃላይ እኔ ወደ አጠቃላይ ወደ ሁላቸውም የተላኩኝ የአላህ መልእክተኛና ነብይ ነኝ በል ተብለዋል። አያቸው አይደል? ስለዚህ በዚህ ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች የበለጡ ናቸው። ግልጽ ነው አይደለ? ይህ ነው እና አምስት ታላላቅ ነቢያቶች እነዚህ ኡሉል ዐዝም ይባላሉ። ከሁሉም በላይ ናቸው። ኡሉል ዐዝም ይባላሉ። የቁርጠኛነት ባለቤት የሚባሉ ናቸው። ይህ ማለት በህዝባቸው በጣም ተፈትነው በትዕግስት ያሳለፉ ታላቅ ነቢያቶች ናቸው። ከማንኛውም ነቢያት በላይ ማን ማን ናቸው? የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም፣ ከዚያ ኢብራሂም፣ ከዚያ ሙሳ፣ ከዚያ ኑሕ እና ዒሳ አምስተኛው። አላህ ስብሐነሁ ወተዓላ ሱረቱል አሕዛብ ላይ ጠቅሷቸዋል። وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم። እነዚህ አምስቶቹ ከሌላው በተለየ መልኩ በጣም ስለተፈተኑ በጣም ስለታገሱ አላህ ስብሐነሁ ወተዓላ ከማንም በላይ ደረጃን ከፍ አድርጎላቸዋል። ከእነዚህ በኋላ ያሉትም ሁሉም ነቢያቶች አድርሰው የተባሉትን አድርሰዋል። በጣም መስራት ያለባቸውን ሁሉ ሰርተዋል። ራሳቸውን መስዋዕት እስከ ማድረግ ድረስ እነ ዘከሪያ፣ ሌሎችም ነቢያቶች እነ የሕያ ተገድለው ነው እነዚህ ነቢያቶች። እሺ እንደ አጠቃላይ እነዚህ ናቸው ነቢያቶች ደረጃቸው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ?
አነ ሰይድ ወለደ አደም ወላ ፈኽር አሉ። ፉከራ እንዳይመስላችሁ እኔ ግን የአደም ልጆች ሁሉ ቁንጮ ነኝ ብለዋል። ግልጽ ነው አይደለም? ይህን ማነው የሰጣቸው? አላህ ስብሐነሁ ወተዓላ። አላህ ስብሐነሁ ወተዓላ ለማንም ነቢያት ያልሰጠውን ደረጃ ሰጥቷቸዋል። አላህ ስብሐነሁ ወተዓላ ማንንም ፍጥረት ወደ እርሱ ወስዶ ያናገረው የለም ነቢይ ሙሐመድ ሲቀር። ነቢይ ሙሐመድ ብቻ ነው ሰባቱን ሰማያት አቆራርጦ ሂዶ ሐታ መላእኩ ጅብሪል የማይደርስበትን ቦታ አልፈው ሂደው ከአላህ ጋር ንግግር ያደረጉት። አላህ አናገራቸው፣ መለሱለት። ቀጥታ ንግግር አድርገዋል። ሱብሓነላህ። እዚህ ምድር ላይ እንዳይመስላችሁ ሰባት ሰማያት አቆራርጦ ወስዷቸው እንዲያናግራቸው አድርጓል። የሶላትን ትዕዛዝ ከዚያ ነው ተቀብለው የመጡት እና ይህን ይመስላል። እሺ።
ሁሱ አንድ ጥያቄ ነበረ ታች ጋር እና ጓደኛዋን እንደዚህ በስልክ ስታወራት ለቀልድ ብላ የሆነ ነገር አለቻት እና ጓደኛዋ ማለች እና ከፋራውን ወይም ደግሞ 3 ቀን የምትጾመውን እኔ ብጾምላት ይቻላል ወይ?
አይቻልም። አሮጊት ከሆነች እና የመጾም አቅም ከሌላት ለታብላ ማን ነው ላ ሲጀመር እንዳውም መጀመሪያ ማብላት የሚለው ነው መስፈርቱ። 10 ድሃ ታበላለች፣ ካልቻለች 10 ሰዎችን ታለብሳለች፣ ካልቻለች 3 ቀን ትጾማለች። ስለዚህ አይቻልም። ራሷ ነች መጾም ያለባት።
ተናዳ ከሆነ ተናዳ ወላሂ አላወራሽም፣ ወላሂ አላወራሽም ብላ ተናዳ ማለት ስላናደደቻት በስልክ ወላሂ አላወራሽም ብላ ነው ማለችው። ከዛ ያው አወራቻት። ምንድን ነው የምታደርገው?
ይሄ ነገር ሳታስበው ከሆነ አስባበት ምናምን ከሆነ የዛኔ እንትን አለባት፣ ከፋራ ታውጣ። ነገር ግን ሳናስበው አንዳንዴ የሚያጋጥመን ነገር አለ። ለምሳሌ አብረህ እያወራህ አቡ ወላሂ ላላወራህ ትለዋለህ። እዚያው ቁጭ ብለህ ማለት ምንም አላሰብክበትም ይሄን ነገር ለመማል ራሱ። ከዚያ እንደገና መልሰህ ታወራዋለህ። እንዲህ አይነት ከፋራ የለባቸው። ወላሂ ላልቀመጥ ትለዋለህ። ለምሳሌ ጓደኛህ ና ቁጭ በል እያለህ ወዲያው ግን ትቀመጣለህ። እንዲህ አይነት ከፋራ የለም። አስበባችሁ ሆን ብላችሁ ምናምን በልባችሁ ታስበውበት የተማለ መሀላ ነው ከፋራ ያለበት። እሺ ሙሳ አላህን አላናገረም ወይ? አናግሯል። እኔ እኮ ያልኩት ሰማይ ላይ ወስዶ አላህ ያናገረው አንድ ነቢይ ብቻ ነው፣ ነቢይ ሙሐመድ ነው ያልኩት። ገብቶሻል አይደለ? ሙሳ አላናገረውም አላልንም። እሺ ሙሳን አላህ ስብሐነሁ ወተዓላ አናግሮታል። የት? ጡሩ ሲና ተራራ ላይ። ጡሩ ሲና ተራራ እዚያ አናግሮታል። ሱብሓነላህ ይገርማል። ወላሂ ላዚም የእርሱ አጋጣሚ ደግሞ ሙሳ ለመጀመሪያ ጊዜ ነቢይ ተደርጎ ሲላክና አላህ ሲያናግረው ልክ ሙሳ ከመድየን ከተማ ከሹዓይብ ጋር እርሱን ካገለገለ ምን ካለ በኋላ ወደ ግብፅ ሊመለስ ይላል። ወደ ግብፅ እየተመለሰ እያለ ጡሩ ሲና ተራራ አካባቢ ሲደርስ ሌሊት ላይ ነው ሙሳ። እዚያ በኋላ በጣም ጨለማ ነው፣ መንገዱ ይጠፋዋል ሁሉ። ሱብሓነላህ አላህ ይሄንን ጨለማ በዚህ እንትን እንዲመጣ ያደረገው ሙሳ ሊያናግረው ፈልጎ ነው። አላህ ስብሐነሁ ወተዓላ ሙሳን እነዚህን ሁሉ እንትን አለው። ልብ በሉ፣ ወደ ግብፅ እየተመለሰ እያለ ሙሳ መንገዱ ይጠፋዋል፣ ወደ ግብፅ መሄጃው ጨለማ ነው በዚያ ላይ። እዚያም አላህ ስብሐነሁ ወተዓላ ከሩቅ የሆነን ብርሃን አሳየው። ሙሳ ምን አየ? አንዲት እሳት ዛፍ ነች። ያቺ ዛፍ እንደ እሳት ስትንበለበል ይመለከታል ሙሳ። ከዚያም በኋላ ምን አለ ሙሳ? ቤተሰቦችን ሚስቱን ምናምን እዚያ إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى። ጠብቁኝ እናንተ እዚህ አላቸው። እኔ እዛ እሳት እየታየኝ ነው። ከዚያች ከእሳት ወይ ቀንጨብ አድርጌ የምንጓዝበት አመጣለሁኝ። እንዲሁም በጣም ኃይለኛ ብርድ ነው ይባላል። ራሱ ሼክ ሷሊህ አልፈውዛን ምን ይላሉ? በጣም ኃይለኛ ብርድ ያጋጥመዋል በዚያ ሰዓት ላይ በጣም ጨለማ ነው፣ መንገዱም ጠፋው። ልክ በዚህ ሁኔታ አላህ ከሩቅ የሆነችን እሳት አሳየው። ያቺ እሳት ዛፍ ነች፣ ትንበለበላለች እንደ እሳት። ልብ በሉ፣ ሙሳ ሲያያት እሳት መስለዋለች፣ እሳት መስለዋለች። ልክ እሳት አየሁኝ ብሎ ቀጥታ መጥቶ ከዚያ ከእሳት ላምጣ እንሞቃለንም፣ እንዲሁም ደግሞ ወደ መንገድ የምናበራውም ይሆነናል፣ ጠብቁኝ ብሎ ሚስቱን ወደ እዛች እሳት ይሄዳል። ልክ ሲሄድ እሳት አልነበረችም፣ ብርሃን ነች፣ ብርሃን ነች። ወዲያው ምን አለ ሙሳ? ዛፍ ነች ግን በጣም ታበራለች። ሱብሓነላህ። ሙሳ ምን አለ? ፈለማ ጃአሃ ኑዲየ يا موسى። ወዲያው መጣ ወደዛች ወደ እሳት። ሰው ነው ያቀጣጠላት እሳቷን ብሎ አስቦ ነበር እና ምናልባት መቼም ሰው ማነው እሳት ተቀጣጥሎ ሰዎች አጠገቡ ይኖራሉ ያቀጣጠሉት እና እነዚያንም ሰዎች በዚያው መንገዱ እንጠይቃለሁ ብሎ አስቦ ነበር። ፈለማ አታሃ ወደ እርሷን በመጣ ጊዜ አላህ ኑዲየ ያ ሙሳ፣ ሙሳ ሆይ የሚል ድምፅ ሰማ። ሱብሓነላህ፣ ያ ሙሳ። ወዲያው ሙሳ ወደ ግራ ወደ ቀኝ ዞረ። ምንም አይነት ነገር የለም፣ ሰው የለም። አሁንም በድጋሚ ያ ሙሳ የሚል ድምፅ ሰማ። አንተ ሙሳ ሆይ። ወደ ግራ ወደ ቀኝ ዞረ፣ ምንም የለም፣ ጨለማ ነው። አስባችሁታል? በጣም ብርድ ነው። እዚያ ላይ ያችን ብርሃኗን ልክ በዛፍ መልክ ነች፣ በጣም ታበራለች። አላህ ነው ያችን አብርቶለት ወደ እርሱ ሊጠራው ፈልጎ ነው ሙሳ። ከዚያ መጨረሻ ላይ አንተ ሙሳ ሆይ የሚል ድምፅ እየሰማ ወደ ግራ ወደ ቀኝ ሲዞር ማንም የለም። ከዚያ ምን የሚል ድምፅ ሰማ በስተመጨረሻ? إنني أنا الله رب العالمين፣ ሙሳ ሆይ እኔ የዓለማቱ ጌታ አምላክህ አላህ ነኝ የሚል ድምፅን ሰማ። إنني أنا الله لا إله إلا أنا فاعبدني። ሙሳ ሆይ አለው አላህ ስብሓነሁ ወተዓላ ከእኔ በስተቀር ሌላ አምላክ የለምና እኔም አምላክህ አላህ ነኝ፣ እኔንም በብቸኝነት ተገዛኝ። إني أنا ربك فاخلع نعليك፣ እኔ አምላክህ ጌታህ አላህ ነኝ፣ ጫማዎችህን አውልቅ አለው። إنك بالواد المقدس طوى፣ አንተ በተቀደሰው የጡሩ ሲና ስፍራ ላይ ነህና። ወዲያው ሙሳ እግሮች ጫማውን አወለቀ። إنني أنا الله ብሎ አስተማረው። ልብ በሉ፣ አምላክ አላህ ነቢያቶችን መጀመሪያ ሲልካቸው እርሱ አምላክ እንደሆነ ይነግራቸዋል። እኔም በብቸኝነት ተገዙ ይላቸዋል። ስለ እርሱም ያስተምራቸዋል። ገብታችኋል አይደለ? ከዚያም ነቢያቶችን ስለ ራሱ ካስተዋወቃቸው በኋላ ከዚያ ለህዝባችሁ ሂዱ አስተምሩ ተብሎ ይላካሉ። ልክ የነቢያችን ሰለላሁ ዐለይሂ ወሰለምም መልአኩን ጅብሪል ላከላቸውና መጀመሪያ ስለ አላህ አስተዋወቃቸው። መጀመሪያ አንብብ ካላቸው በኋላ ለምንድን ነው አንብብ የሚለውን? ከዚያ በኋላ اقرأ باسم ربك الذي خلق፣ ስለ አምላካቸው ስለ አላህ ሁሉን ነገር ስላስገኘው ከመናገሩ በፊት አንብቦ ያላቸው ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም? ምክንያቱም እስከዛሬ ማንበብን ስለተነሱ መጀመሪያ አንብብ አላቸው። ما أنا بقارئ አሉ፣ እኔ እኮ አላነብም አሉ። اقرأ አንብብ አላቸው። ما أنا بقارئ እኔ አላነብም። በስተመጨረሻ اقرأ ሲላቸው وماذا أقرأ አሉ። ምን ልቅራ ሲሉ اقرأ باسم ربك الذي خلق የሚለው ቀጠለ። አላህ ስብሓነሁ ወተዓላ ሱብሓነላህ መጀመሪያ ያንን የማያነቡበትን የነበረውን ጊዜያቸውን ከዚህ በኋላ እንዲያነቡ ዘንድ ሲከፍት ምን አለ? አንብብ የሚለውን ትዕዛዝ መጀመሪያ ላከላቸው። ከዚያ በኋላ የማንበብ ችሎታቸው ተከፈተ። ከዚያስ ምን እንዳነቡ ተደረገ? اقرأ باسم ربك الذي خلق። ከዚያ ስለማን አስተዋወቃቸው ጅብሪል? የመጀመሪያው አንብቡ ከተባሉ በኋላ ፍጥረታትን ሁሉ በፈጠረው ጌታ በአላህ ስም አንብብ ተባሉ። خلق الإنسان من علق፣ የሰው ልጅንም ከረጋ ደም ፈጠረው። اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ሱብሓነላህ ስለ እውቀት ነው ያወራው። ከዚህ ምን ትረዳላችሁ? የመጀመሪያው የቁርአን አንቀጽ የመጀመሪያው የቁርአን ሱራ የወረደው አንብብ ተማር የሚል ነው። ስለ አላህ ስብሓነሁ ወተዓላ እንዲሁ በመናገር የሚጀምር የቁርአን አንቀጽ ነው። ከዚህ ምን ትረዳላችሁ? ይህች ኡማ በእውቀት የተመሰረተች ኡማ ነች። እውቀትን በቃ መሰረት ያደረገ የሆነ ኡማ ነው ይህ ኡማ። አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል ብለው የሚያስተምር የሆነ በእውቀት ላይ የተገነባች ኡማ መሆን እንዳለባትም ሁሉ ያመላክታል። ልመለስላችሁ ወደ ሙሳ። ከዚያ ሙሳ ምን ተባለ? يا موسى إنني أنا الله العزيز الحكيم፣ ሙሳ ሆይ እኔ አምላክህ አላህ ነኝ አሸናፊውና ጥበበኛው የሆንኩት አምላክህ ጌታህ ነኝ አለው። ጫማውን አውልቅ አለው። ጫማውን አወለቀ ሙሳ። إنك بالواد المقدس طوى وأنا اخترتك አለው። ቀጥሎ እኔ መርጬሃለሁ ለነቢይነት አለው ሙሳን አምላካችን አላህ ሱብሓነላህ። ቀጥታ የአላህን ድምፅ እየሰማ ነው ሙሳ። አላህ ነው እያናገረው ያለው። ምን አለው? وأنا اخترتك እኔ ነቢይ አድርጌ መርጬሃለሁኝ። فاستمع لما يوحى አሁን ለሚተላለፍልህ ቃል ስማ፣ ለሚተላለፍ ራእይ ስማ አለው። የመጀመሪያ ያስተላለፈለት ምንድን ነው? إنني أنا الله አለው። ሱብሓነላህ እኔ አምላክህ አላህ ነኝ አለው። لا إله إلا أنا ከእኔ በስተቀር ሌላ አንድም አምላክ የለም። ይሄን እወቅ መጀመሪያ። فاعبدني እኔንም በብቸኝነት ተገዛኝ።
وأقم الصلاة لذكري፣ እርሱም ለአላህ ስብሓነሁ ወተዓላ ሶላትን መስገድ እንዳለበት አስተማረው። አያቸው አይደል? ሰውየው ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ሸሃዳ ከያዘ በኋላ ከዚያ በኋላ ቀጥታ ሶላት መስገድ እንዳለበት ከዚህ ከቁርአን አንቀጽ ትረዳላችሁ። ይህ ትዕዛዝ እኛን ብቻ ሳይሆን ሙሳ የታዘዘበት ትዕዛዝ ነው። ሁሉም ነቢያቶች በዚህ መሰረት ነው ሲታዘዙ የነበሩት። إن الساعة آتية أكاد أخفيها لتجزى كل نفس بما تسعى فلا يصدنك عنها من لا يؤمن بها واتبع هواه فتردى። ከዚያም አምላክ አላህ ስብሓነሁ ወተዓላ ነቢይ አድርጌ መርጬሃለሁ ሙሳ፣ ከእኔ በስተቀር ሌላ አንድም አምላክ የለም፣ እኔንም በብቸኝነት ተገዛኝ ስገድልኝ ካለው በኋላ አሁን ነቢይ አድርጎ ሲልከው ምን ያስፈልገዋል? አንድ ነቢይ ተአምር ያስፈልገዋል አይደለም? ሁሉም ነቢይ ወደ ህዝቡ ሲላክ ተአምራትን ይሰጣል። ልብ በሉ። ለሙሳም ተአምር ሊሰጠው ነው እዚያው አምላካችን አላህ ምን አለው? وما تلك بيمينك يا موسى አለው። ሙሳ ሆይ አለው፣ ይቺ በቀኝ እጅህ የያዝካት ምንድን ነች አለው አምላካችን አላህ። ሙሳ ከሹዓይብ ቤት እየጠበቀ ነበር፣ ፍየሎች፣ በጎች ምናምን እነዚህም። እናም ሲጠብቅበት የነበረበትን ብትሩን ይዟል። ወደዚያች ተራራ በመጣ ጊዜ፣ ወደ እሳቷ መጣሁኝ ባለ ጊዜ ማለት ነው። አላህ ጠየቀው፣ وما تلك بيمينك يا موسى፣ አንተ ሙሳ ሆይ ይህ በቀኝ እጅህ የያዝካት ምንድን ነች አለው፣ ብትሩን ማለት ነው። قال هي عصاي። ለምንድን ነው እያወቀ አላህ ስብሓነሁ ወተዓላ ምንድን ነች የያዝካት የሚለው? ያውቃል አይደል? እያወቀ ለምንድን ነው የሚጠይቀው? አምላክ አላህ ስብሓነሁ ወተዓላ በደንብ ሙሳ እንዲያስተውል፣ ከብትርነቷ ሌላ ምንም አገልግሎት እንደሌላት ዳግም እንዲያምንና እንዲናገር፣ ከዚያም ተአምሩን ሊሰራለት ነው። ሙሳ ሆይ ምንድነች ይህች በቀኝ እጅህ የያዝካት አለው። ከዚያ ሙሳ ምን ብሎ መለሰ? قال هي عصاي፣ ይችማ ብትሬ ነች አለ። أتوكأ عليها፣ በመንገድ ላይ ስጓዝ በእርሷ እመረኮዝባታለሁኝ። وأهش بها على غنمي ولي فيها مآرب أخرى፣ ፍየሎቼን ከዚያ ከዚህ እያልኩ እጠብቅባታለሁኝ አለ። አያቸው አይደለም? አገልግሎቷን ተናገረ። ከሁለት ነገር ውጭ ሌላ ምንም አልጠቀምባትም አለ። አንደኛ መንገድ ላይ ሲሄድ መመረኮዝበት፣ ሁለተኛ ፍየል መጠበቂያ፣ ከዚህ ውጭ ሌላ ምንም ለምን ያገለግለኛል አለ። አሁን አላህ ስብሐነሁ ወተዓላ ተአምር ሊሰራለት ነው። ሙሳ ስንተኛው ሰማይ ላይ ነበር? ስድስተኛው። አሁን አላህ ተአምር ሊሰራለት ነው። ልብ በሉ፣ ተአምራትን የሚሰራው አላህ ነው ለነቢያቶች። ነቢያቶች በራሳቸው ተአምርን አይሰሩም። የነቢያቶች ድርሻ እስከምን ድረስ ነው የሚለውን ልንገራችሁ። ዒሳም ሆነ ሙሳም አጠቃላይ ሁሉም ነቢያት ተአምራትን ሲሰሩ የእነርሱ ድርሻ ሰበብ ማድረስ ብቻ እንጂ ፈጽሞ ተአምሩን በእነርሱ እጅ የሚሰራ አይደለም። ልብ በሉ፣ እዚህ ላይ ከዚህ ትረዳላችሁ። ሙሳን ምን አለው ተአምር ሲሰራለት? ቃለ አልቂሃ ያ ሙሳ፣ ሙሳ ሆይ እስኪ ብትርህን ጣላት አለው አላህ። ፈአልቃሃ፣ ወዲያውም ሙሳ ብትሩን ጣላት። አሁን አያችሁ አይደለ? የሙሳ ስራ ተግባሩ ምንድን ነው? እስከምን ድረስ ነው? ብትሩን መጣል ብቻ። ማን ሲያዘው? አላህ ጣል ብሎ ሲያዘው ማለት ነው። አያችሁ አይደለ? ሁሉም ነቢያቶች ተአምራትን የሚፈጽሙት በዚህ መሰረት ነው። የእነርሱ ድርሻ ሰበብ ማድረስ ወይ መጣል ነው ወይ ከጭቃ የወፍ ቅርጽ መስራት እንደ ዒሳ። ከዚያ በኋላ በራሪ ወፍ አድርጎ የማስበረሩ ስራ የማን ነው? የአላህ ስብሐነሁ ወተዓላ ፈቃድና ውሳኔ ነው። አያችሁ አይደለም? ልክ እንዲሁ ሙታኖችንም ሲያስነሱ የነበሩ ነቢያቶች ሙሴ ያስነስቷል፣ ሙሳ ዓለይሂ ሰላም፣ ዒሳ አስነስቷል። ነገር ግን ሲያስነሳላቸው የነበረው አላህ ስብሐነሁ ወተዓላ ነው። የእነርሱ ስራ ምንድን ነው? አምላካችን አላህ ሆይ ነቢይነታችንን ለማመን እነዚህ ህዝቦቻችን ተአምር እየጠየቁን ነው፣ የሞተን ሰው እንድናስነሳ እባክህ አስነሳልንና ነቢይነታችንን ያረጋግጡ ይመኑ ዘንድ ብለው ዱዓ ማድረግ ብቻ ነው። ግልጽ ነው አይደለ? ይህን ነው የሚያደርጉ። ስለዚህ ሙሳን ምን አለው አላህ? አልቂሃ ያ ሙሳ፣ ሙሳ ሆይ እስኪ ይህችን ብትርህን ጣላት አለው። ፈአልቃሃ አለ አላህ፣ ወዲያውም ብትሩን ጣል አደረጋት። ፈኢዛ ሂየ ሐየቱን ተስዓ፣ ወዲያውም እርሷ የምትሮጥ የምትንቀሳቀስ እባብ ሆነች አለ። የሙሳ ድርሻ ምኑ ላይ ነው? መጣሉ ላይ ነው። አሁን ሙሳ ምን ትሁን ምን እንደምትሆን አያውቅም ጥሎ፣ አያችሁ አይደለ? ነገር ግን ጣል የሚባለውን ትዕዛዝ ይሰጠዋል፣ ይጥላል። እርሱ ወደ እባብ ቀይሮ ተአምር መስራቱ የማን ስራ ነው? የአምላክ የአላህ ስብሐነ ወተዓላ ስራ ነው። ግልጽ ነው አይደለ? ይህ ነው ሁሉም ነቢያቶች ተአምርን ሲፈጽሙ የነበሩት በዚህ መሰረት ነው። ግልጽ ነው አይደለ? ተአምራትን የሚሰጡት አምላክ ስለሆኑ ሳይሆን ነቢይነታቸው ይጸድቅና ይታመንላቸው ዘንድ ከህዝቦቻቸው ዘንድ ማገዣ ነገር ብቻ ነው። የሚያስተላልፉት ትልቅ መልእክት ኢስላም አለና ያንን ሰዎች አምነው ይቀበሉ ዘንድ ከአምላክ ዘንድ እንደተላኩ ማረጋገጫ የግዴታ ተአምርን ይዘው ይመጣሉ። ግልጽ ነው አይደለም? ይህ ነው። ከዚያም በኋላ ሙሳ ጣል ሲያደርጋት ፈኢዛ ሂየ ሐየቱን ተስዓ፣ ሙሳ ፈርቶ አምልጥ አለ፣ ወደ እባብ ስትቀየር ማለት ነው። ፈለማ ረአሃ ተህተዝ አለ አላህ። ስትንቀሳቀስም ባየ ጊዜ ወላ ሙድቢረን ጀርባውን ሰጥቶ ሮጠ ሙሳ። ወለም ዩዓቅብ ሊቆምም አልቻለም፣ ሊመለስ አልቻለም። ዞሮ አምልጥ አለ። ከዚህ አላህ ስብሓነሁ ወተዓላ ምን አለው? ቃለ ኹዝሃ ወላ ተኸፍ፣ ሙሳ ሆይ ና ተመለስ። ሌላ ቦታ ላይ አቅቢል ወላ ተኸፍ፣ ሙሳ ና ተመለስ፣ ዙር አትፍራ፣ አብሽር አለው። ከዚያም በኋላ ሙሳ ተመለሰ። ቃለ ኹዝሃ ወላ ተኸፍ፣ አትፍራ፣ ወደ መጀመሪያው ማንነቷ መልሳታለሁኝ፣ ያዛት አለው አላህ። ወዲያው ሙሳ የአላህን ቃል አምኖ ቀጥታ ሄዶ ያዝ ሲያደርጋት እባቧን ወደ መጀመሪያ ማንነቷ ወደ ብትርነቷ ተቀየረችለት። አያችሁ አይደለም? አላህ ስብሓነሁ ወተዓላ አንድ ተአምር ሰጠው። ሌላ ተአምር ሊጨምርለት ነው ሙሳን። ከዚያ ቀጥሎ ሌላ ተአምር ሲሰራለት አሁንም ምን አለው? ወድሙም የደከ ኢላ ጀናሒከ ተኽሩጅ በይዳአ ሚን ገይሪ ሱኢን አየተን ኡኽራ አለው። እጅህን እንዲህ ጨብጥና ወደ ብትብቻህ አስገባው፣ ከዚያም አውጣው፣ ኃይለኛ ብርሃናማ ሆና ትወጣለች እጅህ። ይህ ደግሞ ሌላ ሁለተኛ ተጨማሪ ተአምር ሲሆን ላንተ የተሰጠው አለው። አያችሁ አይደለም? አሁንም የሙሳ ድርሻ ምንድን ነው? በተአምሩ መስራት ላይ እጁን ጨብጦ እዚህ ማስገባት ብቻ። ከዚያ አላህ ምን አለው? ተኽሩጅ በይዳ፣ አንተ ጨብጥና አስገባ፣ ወደ ብርሃንነት ተቀይራ ትወጣለች አለው። የነቢያቶች ድርሻ ምንድን ነው ብያቸዋለሁ። በተአምሩ ላይ በራሳቸው የሚሰሩት ነገር የለም። አምላክ አላህ ስብሐነሁ ወተዓላ እንዲህ አድርጉ ብሎ ሰበብ የሚሰሩትን ያዛቸዋል። ከዚያም ተአምሩን ማን ይፈጽማል? አምላክ አላህ ስብሐነሁ ወተዓላ ያዛል። ያለ እርሱ ትእዛዝ እንዴት ነው ማንኛውም ምድር ነገር ላይ የሚፈጸመው? ግልጽ ነው አይደለ? ተአምራትም ቢሆን ነቢያቶች በራሳቸው የሚሰሩት ነገር አይደለም፣ እነርሱ ሰበብ ማድረስ። ሌላም ተአምር ያቺ ብትሩን የፊርዓውን ወታደሮች ከኋላ እያሯሯጡት እያለ ሙሴን ሙሳ ዓለይሂ ሰላምን ከዚያም ልክ ባህሩ ላይ በተጠጋ ጊዜ የሙሳ ህዝቦች ምን አሉ? ኢና ለሙድረኩን፣ በቃ ፈርዖንና ወታደሮቹ አገኙን ጨረሱን በቃ። ከዛ ሙሳ ምን አላቸው? ቃለ ከላ፣ በፍጹም እነ መዕየ ረቢ ሰየህዲን፣ ከኔ ጋር አምላክ ያለ አብሽሩ፣ እርሱ ቅኑ መንገድ ይመራናል ብሎ በአላህ ላይ መወከልን አስተማራቸው። አላህ ስብሐነሁ ወተዓላ ወዲያው መልስ ሰጠው ለሙሳ። ምን አለው? ፈአውሐይና ኢላ ሙሳ አን ኢድሪብ ቢዐሳከ ልበሕር፣ ሙሳንን ቃሌን አስተላለፍኩለት ወዲያው፣ ሙሳ ሆይ በያዝከው ብትር ባህሩን አንዴ ምታው አልኩት አለ። አያችሁ አይደል? አሁንም ተአምር ሊሰራ ነው ሙሳ። ነገር ግን ያን ተአምር በትክክል እንዲሰራ ያደረገው አላህ ስብሐነሁ ወተዓላ ነው። የሙሳ ድርሻ በተአምሩ ላይ ምንድን ነው? በዚያች በብትሩ ባህሩን መምታት ብቻ። ከዚያ በኋላ ተአምሩን ማን ይሰራል? አላህ ስብሐነሁ ወተዓላ። ወደ ምን ይቀይረዋል? ይከፍለዋል። ለሁለት ሜዳ ያደርገውና ያንን ውሃ ሁለት ጋራ ተራራ አደረገው፣ ከግራ አንድ ከቀኝ አንድ። ሱብሓነላህ። ፈንፈለቀ አለ አላህ ስብሐነሁ ወተዓላ። ፈአውሐይና ኢላ ሙሳ አን ኢድሪብ ቢዐሳከ ልበሕር፣ ወደ ሙሳም ቃሌን አስተላለፍኩለት፣ ሙሳ ሆይ በያዝከው ብትር ባህሩን ምታው የሚል ቃሌን አለ። ፈንፈለቅ፣ ወዲያው ሙሳ ሲመታው ባህሩን ፈንፈለቅ አለ፣ ወዲያው ባህሩ ተከፈለ። ፈካነ ኩሉ ፍርቅን ከጠውድ ልዓዚም፣ ሁለቱም የተከፈለው ክፍያዎች ልክ እንደ ትልቅ ጋራና ተራራ ሁነው ደረቀዋል። ሱብሓነላህ። ከዛ ሜዳ ሆነለት፣ እለፍ ተባለ። አሁን በተአምሩ ላይ ተመልከቱ፣ የሙሳ ድርሻ ምንድን ነው? በያዘው ብትር ባህሩን መምታት ብቻ። ከዚያ በኋላ መክፈሉ ምንድን ነው? የአላህ ስብሓነሁ ወተዓላ ስራ ነው። አያችሁ አይደለ? ስለዚህ ተአምራትን በትክክል የሚሰራላቸው ማን ነው? አምላክ አላህ ስብሓነሁ ወተዓላ። የነቢያቶቹ ድርሻ ምንድን ነው? በተአምሩ ላይ ሰበብን ማድረስ። አሁን ወደ ዒሳ በደንብ እንድትገነዘቡት ነው። የዒሳንም በራሱ እንዳልሰራ እንድትረዱ ነው። አምላክ አላህ ስብሓነሁ ወተዓላ ያዘዋል፣ ይሄን አድርግ ብሎ ያን ይፈጽማል፣ ሰበብ ያደረሳል፣ ልክ እንደ ሙሳ። ከዚያ በኋላ የተአምሩን ስራ መስራት የማን ፈቃድ ይሆናል? የአላህ ስብሓነሁ ወተዓላ ፈቃድና ውሳኔ ይሆናል ማለት ነው። አሁን ይሄንን የምላችሁ ለምንድን ነው? ተአምር ስለሰራ አምላክ ነው ስለሚሉ ነው እነዚህ ሰዎች። ተአምር መስራት የአምላክነት መገለጫ አይደለም። ምክንያቱም ሁሉም ነቢያት ተአምር ተሰርቶላቸዋል። ዒሳም ተአምር ተሰርቶለታል። ያን ግን ሲሰሩ የነበሩት ሁላቸውም ነቢያቶች በራሳቸው ፈቃድና ውሳኔ አይደለም። አንዳች ነገር ማድረግ አይችሉም። እነርሱ ልክ እንደኛ ሰዎች ናቸው። ነገር ግን ነቢይ ናቸውና ነቢይነታቸው ይታመንላቸውና ይጸድቅላቸው ዘንድ አምላክ አላህ ስብሓነሁ ወተዓላ ያንን ነቢይነታቸውን የሚያጸና፣ የሚያግዝ፣ የሚያረጋግጥላቸው የሆነን ተአምር የሚባልን ነገር ይሰጣቸዋል። አያችሁ አይደል? ትርጓሜው ይግባቸው። የተአምር ትርጓሜ የሚሰጡበት ዓላማ ተአምሩ ነው አይደለ? هذا هو. نسأل الله تبارك وتعالى أن يهديهم إلى جادة الصواب الذي هو الإسلام.
ከዚያም በኋላ ለሙሳ ያንን ተአምር ከሰጠው በኋላ አላህ ስብሐነሁ ወተዓላ ምን አለው? اذهب إلى فرعون አለው። ሙሳ ሆይ ከዚህ በኋላ ደግሞ ወደ ፊርዓውን ሂድና إنه طغى፣ እርሱ ድንበር አልፏል፣ ወሰኑን አልፏል። እኔ ከዓለማት እኔ ነኝ የዓለማት ጌታ ሁሉ እያለ የሞገተ ሰው ነው ፊርዓውን። እና ሂደህ አስተምረው አለው አላህ ስብሐነሁ ወተዓላ اذهب إلى فرعون إنه طغى። እዚያ ሙሳ ምን ጠየቀ? ጌታዬ ሆይ ወንድሜንም ከኔ ጋር ነቢይ አድርገህ ላከው አለ። ሱብሓነላህ። وأخي هارون هو أفصح مني لسانا فأرسله معي፣ ወንድሜን ሃሩንን ከኔ ጋር ላከው እሺ ብሎ ጠየቀ። ወላሂ ላዚም ዑለሞች ሼክ ሳሊህ አልፈውዛን ይህን ሲናገሩ በጣም እያለቀሱ ይናገራሉ። ምን አሉ? አንድ አካል ለአንድ አካል ከጠየቀው ትልቅ ጥያቄዎች ሁሉ ወንድሙን ጠይቆ ከጠቀመ ሰዎች ሁሉ በላይ እንደ ሙሳ ማንም የለም ይላሉ። የሆነ ጸጋ ስታገኝ ለምሳሌ አንተ እንዳው ለቤተሰቦቼም በሰጠህልኝ ትላለህ። ነቢይነትን ያክል ትልቅ ደረጃን ከአምላክህ ዘንድ ወንድሜን ነቢይ አድርግልኝ ብለህ ጠይቀህ ለወንድምህ ይሄን ጸጋ ከአምላክህ ዘንድ ጠይቀህ ለምነህ እንዲሰጥ እንደው ሰበብ መሆንህ ወላሂ ለአዚም ከምንም ነገር በላይ ማንም ሰው ወንድሙን ያልጠቀመውን እንደ ሙሳ የጠቀመ የለም ይላሉ። ግልጽ ነው አይደለም? أعظم نعمة أعطيه النبي موسى عليه السلام أن جعل الله أخاه نبيا هارون نبيا። ለዚያም ቁርአን ላይ ምን ይላል? وناديناه من جانب الطور الأيمن وقربناه نجيا ووهبنا له من رحمتنا أخاه هارون نبيا ይላል። ወንድሙን ሃሩንን ነቢይ እንዳደረገለት አላህ ስብሐነሁ ወተዓላ ገለጸ። እንደ አጠቃላይ ሙሳን እና ሃሩንን አላህ ስብሐነሁ ወተዓላ ላካቸው ወደ ፊርዓውን በዚህ።